ነጭ ወርቅ ሚዲያን subscribe ያርጉ፣ የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎች
ጤና ይስጥልኝ የተወዳችሁ ነው የተከበራችሁ የነጭ ወርቅ ሚዲያ ቤተሰቦች፣ እንደምን ሰንብታችኋል? ይህ ዘወትር ሁልጊዜ በወልቃይት ጠገዴና አካባቢው የሚገኙ ወቅታዊና አዳዲስ ጉዳዮችን ወደ እናንተ ያደርሳል። ዛሬ የፋሲካ በዓልን ዋዜማ መሰረት አድርጎ ከዳንሻ ከተማ ተገኝቷል። የዳንሻ ከተማ ባህል ቡድኖች እንዲሁም የነጭ ወርቅ ሚዲያ የስራ አመራሮች በጋራ በመሆን ለአቅመ ደካሞች እንዲሁም የቤተ ክርስቲያን አገልጋዮችን ድጋፍ ለማድረግ እዚህ በደብረ ቅዱሳን አቡነ አረጋዊ ቤተ ክርስቲያን ተገኝተዋል። ከቤተ ክርስቲያኑ አመራሮችና የሃይማኖት አባቶች ጋር ቆይታ ያደርጋሉ። በድጋሚ መልካም ትንሳኤ በዓል እንዲሆንላችሁ ተመኘን። ከነጭ ወርቅ ሚዲያ ጋር አላምረው ክንፌ ነኝ። መልካም ጊዜ ይሆንላችሁ ዘንድ እንኳን ለበዓለ ትንሳኤ በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። በመቀጠል እንግዲህ የዳንሻ ባህል ቡድን እንዲሁም የነጭ ወርቅ ሚዲያ በጋራ በመሆን ይህንን የተለያዩ የሁለት ፍየሎች እንዲሁም 5 ሊትር ዘይትና የተለያዩ ሙሉ አስቤዛዎችን ይዘው እዚህ ተገኝተዋል። ይህን መሰረት ያደረጉት ደግሞ አቅመ ደካሞች እንዲሁም በጾም በጸሎት ሲያግዙን የነበሩ ትላልቅ አባቶቻችን መግደፍ ስላለባቸው በተቻለ መጠን ሀሳቡን አንስተው እነዚህ ነጭ ወርቅ ሚዲያና የባህል ቡድኑ ተንቀሳቅሰዋል። ይህንንም አበርክተዋል። እርስዎ ደግሞ ይህንን አስመልክተው በዓሉንም ለእርስዎም ለማህበረሰቡ የሚያስተላልፉትን መልእክት ጨምረን እንቀበላለን።
እንኳን አብሮ አደረሰን። አመሰግናለሁ። ዛሬ እንደሚታወቀው የክርስቲያኖች ትልቁ የትንሳኤ በዓል ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ የትንሳኤ በዓል ነው። በኢትዮጵያ ደረጃ በመላውም እንዲሁም በኢየሩሳሌም በተለያዩ ዓለማት የሚከበር ታላቁ በዓላችን ነው እና ለመላው የዳንሻ ከተማና ዙሪያዋ ሕዝበ ክርስቲያን እንዲሁም ለኢትዮጵያ ሙሉ ሕዝበ ክርስቲያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሳኤ በሰላም አደረሳችሁ እላለሁኝ። እንዲሁ እናንተ ዛሬ በዓሉን ምክንያት በማድረግ በቤተ ክርስቲያኗ ዙሪያ ለሚገኙ አቅመ ደካሞችና የቤተ ክርስቲያን አገልጋዮች አቅም በፈቀደ የትንሳኤ በዓልን አብረው ተደስተው እንዲውሉ ብላችሁ አቅማችሁ በፈቀደ ያበረከታችሁት መልካም ስጦታ በቅድስት ቤተ ክርስቲያን ስም እናመሰግናለን። እናንተ ወጣቶች ናችሁ። በዚህ በወጣትነት ጊዜያችሁ ይህን መንፈሳዊ ተግባር አስባችሁ ይሆናል ብላችሁ ማበርከታችሁ በጣም ትልቅ ኩራት ነው ለቤተ ክርስቲያን፣ ትልቅ ደስታ ነው። በዚህ እድሜያችሁ ይህን ስታበረክቱ ለሌሎች ሁሉ አርአያ ናችሁና በጣም እናመሰግናለን። ያው በቤተ ክርስቲያናችን ዙሪያ ሶስት ጉባኤያት አሉን። እንዲያውም ሶስት ና የቅኔ፣ የቅዳሴ፣ የአቋቋም ጉባኤያት አሉን። እንደገና ጸበል አለን። በጸበሉ ዙሪያም ደካሞች አሉ። እነዚህን ያካተተ ነው የሚደረገው እንትን መስተንግዶና እናንተ እንግዲህ የነጭ ወርቅ ሚዲያ ቤተሰብ ይህን ስጦታ አምጥታችሁልናል። ሌሎች ምእመናንም እንደዚሁ አምጥተዋል። በአንድ ላይ ሰብሰብ አድርገን ለሁሉም ነው የምናከፋፍለው። ይህ ያው ሌሎችም ከእናንተ አይተው ከእናንተ ተምረው ቀጣይ ከዚህ የተሻለ በጎ አድራጎት እንድንሰራ የቅድስት ቤተክርስቲያን መልእክት ነው። እናንተ ግን በጣም እናመሰግናለን። በርቱልን። እንደዚህ አይነት ወጣት ለቤተ ክርስቲያንም ለሀገርም ያስፈልጋል። በዚህ ሰዓት አሁን ሰዓቱ ከባድ ነው። ኑሮ ውድነቱ፣ ሁሉም ነገር አስጨናቂ ነው። ሁሉም ነገር ከአቅም በላይ በሆነበት ተካፍለን አብረን እንብላ ማለታችሁ ትልቁ እግዚአብሔር የሚወደው ስራ ነው። ነዳያንን ማሰብ፣ ነዳያንን ማገዝ የእግዚአብሔር ትልቁ እንትኑ ነውና መልእክቱ ነውና እግዚአብሔር የሚወደው ስራ ነው። ነዳያኑ እኛን ነው ተስፋ አድርገው የሚኖሩ፣ እንደናንተ አይነት ክርስቲያኖችን ተስፋ አድርገው ነው የሚኖሩትና ተስፋ ለመሆን በቅታችኋል እናንተና ተስፋችሁ እግዚአብሔር ያለምልመው። እንትናችሁ ሚዲያው አድጎ አጠቃላይ እንደ ወልቃይት ጠገዴ ቦታውን ሁሉ ያው ታሪኩንም ትውፊቱንም ቅርሱንም ሁሉ ለዓለም የሚያሳውቅ እንዲሆን የሁላችን እገዛ ነው። በጸሎትም በምክርም ባለን አቅም ሁሉ ቅድስት ቤተክርስቲያን ባላት ነገር ሁሉ ታግዛለች። እንዲሁም ቦታ በመስጠት በተለያዩ የቤተክርስቲያን አገልግሎቶች እንድትገኙ በማድረግ ቤተክርስቲያንም ታግዛለች። ስለ አበረከታችሁት መልካም ነገር ግን በድጋሚ እናመሰግናለን።
በቃ ድምጽ አያስፈልግም። አሁን ወጣ በል አንዴ፣ አንዴ ቆይ። ድምጽ አይሰራም። እንግዲህ በኋላ ተው።
ደካማዎች እንደደገፋችሁ ደግሞ እናንተን የሚደግፍ ጌታ ይስጣችሁ።
አብረን ነው፣ ችግር የለውም። ወደዚህ ግቡ፣ ወደዚህ ገባ በሉ ባሉ ችግር የለውም። ወደዚህ ይዘሃል፣ ምንም ችግር የለውም።
ያሰንብትልን፣ እድሜ ጤና ይስጥልን፣ ንብረታችሁን ይባርከው፣ ያለመልማችሁ፣ ያሰንብትልን። ልጅነታችሁን በሰላም በቸር እንደዚህ እንደኛ ደግሞ ያድርሳችሁ። እንግዲህ ወደ ሽምግልናው ማለት ነው። እና አምላክ አይሳነውምና እግዚአብሔር በትልቁ ጠጋ ትልቅ ነገር ይስጣችሁ። ይበቃችኋል የማይል አምላክ በትልቁ አምላክ እድሜ ጤና ሀብት እንጀራ ይስጥልን፣ ያሰንብትልን። ጨርሻለሁ።
እሺ፣ በመጀመሪያ እንኳን አደረሳችሁ።
ለሁላችንም እንኳን ሰላም አደረሰን።
እንግዲህ ያው በዓሉን አስመልክቶ ከማህበረሰቡም አሁን ይህ ነጭ ወርቅ ሚዲያ ነው። እንደገና የከተማው የባህል ቡድኖች አሉ፣ ዳንሻ ባህል ቡድን የሚባሉ፣ ከነሱ ጋር ተውጣቶ ወደ እናንተ የመጣ ድጋፍ አለ። ያው በጠቅላላ ከሁለት ፍየልና ከ5 ሊትር ዘይት ምናምን ብዙ አስቤዛዎችን ይዞ ነው የመጡት። ያንን ደግሞ በተቻለ መጠን እዚህ የእናንተ አባሎች ያከፋፍሉታል። ስለዚህ ይሄንን ስጦታዎች ከማህበረሰቡ ጋር ወደ እናንተ ሲበረከት እናንተ ለማህበረሰቡ እንዲሁም ለሃይማኖት ተማሪዎች ናችሁና እዚህ ያሉ የሃይማኖት አባቶችን እናም በዓሉን አስመልክቶ የምታስተላልፉት መልእክት፣ የምታመሰግኑት ምስጋና ይህንን ተጠቃለው እዚህ ውስጥ ያላችሁ ትምህርት ደግሞ ምን ይመስላል የሚለውን አጠር ባለ መልኩ ታብራሩልን ነው እዚህ የተገኘ ነው።
ያው ለመጀመሪያ ለማመሰግናቸው ለዚህ ለተማሪዎች ያመጡትን የድጋፍ የከተማ ነዋሪዎች የተለያዩ በጎ አድራጎት ለትንሳኤ በዓል እንኳን በሰላም አደረሰን አደረሳችሁ። እጅግ ምስጋና አለኝ። ያው ከዚህ ያለን እኛ የቅኔ ተማሪዎች በሩቅ ቦታ የመጣን ያው ወደ ቤቱ ከዚህ ያለው የቅኔ ተማሪው የሚኖረው ከዚህ እየተማረ የሚኖረው የሚበላው የለውም። ያው እየለመነ ነው የሚበላ። ከህብረተሰቡ ከገጠሩ ከከተማው ያለ ማህበረሰብ ያው ከሱ እየለመነ በእንተ ስማ ለማርያም ስለ ቸሩ እግዚአብሔር እያለ እየተከዘ በጠዋት በቀን በማታ እየሄደ እየዞረ ነው የሚበላ። ዛሬ ቀን ግን አሁን የትንሳኤ በዓል በደረሰ ጊዜ ወደ ቤቱ ለመመለስ ያው ከዚህ የቃለ እግዚአብሔር ፍቅር የኢትዮጵያ ኦርቶዶክስ ሃይማኖት ለማጽናት ለማበረታት ኢትዮጵያን ካለባት ችግር ለማናገፍ ያው ከዚህ ሆኖ ከቤተሰቡ ከእናቱ ከአባቱ ከወንድሞቹ ከሌሎቹም ተለይቶ በዚህ በጉባኤ ይውላል። ይህም እንደዚህ ብሎ በጉባኤ ሲውል የሚበላው የሚጠጣው የለውም ብሎ የዚህ ማህበረሰብ በጎ አድራጎት የሃይማኖት አባቶች ሌሎች እንደዚሁም አምጥተው ያው ሁለት ፍየል፣ 5 ሊትር ዘይት፣ የተለያዩ ለሱ ቅመማ ቅመምም አምጥተዋል። አምጥተው እየሰጡት ነው የሚገኙ። አሁን ተማሪው ወደ ቤቱ ስለማይሄድ ከዚህ ስለሆነ ያው በህብረተሰቡ እየተረዳ ነው ያለ።
ለረዷችሁ ወይም ደግሞ ማህበረሰቡን ለሚያግዟችሁ በሙሉ የምታመሰግነው ምስጋና ካለ መመልከት ይቻላል።
ያው ምስጋና የምሰጠው ለማህበረሰቡ ያው በጧትም በቀንም በማታም ሁል ጊዜ ያው ልመና የሚባል በአሁን ሰዓት በአሁን ጊዜ ኢትዮጵያ ካለችበትን እንትና አካሂዶ ያው አሁን በጣም ከባድ ከሆነ ተጽዕኖ ካለበት ኢኮኖሚ በጣም በከበረበት ሁሉ ነገር በከበረበት ጊዜ ነውና ለተማሪው ሸገረኝ ተሸገርነ ተወገርነ ሳይሉ በጣም ማህበረሰቡ ሀብታሙ ሁሉ ነገር በገጠሩ በከተማው ያሉ ለተማሪ ሁል ጊዜ ለሚሰጡ እጅግ እጅግ አድርጌ አመሰግናለሁ። በዛ ጋር ሁለተኛ ያው ለተማሪ መዋያ የሚሆኑ ለአውደ አመቱ አሁን ሁለት ፍየልና 5 ሊትር ዘይት ለሰጡት በጣም እጅግ አድርጌ አመሰግናለሁ።
እሺ፣ እናመሰግናለን። እሺ፣ አንተ የመጣህበት ቦታ ሌላው የተለያየ ተማሪ በተለያየ ቦታ ስለሚመጣ ያ አብራራልን እስኪ።
ያው እኔ የመጣሁበት ከወልቃይት ሆነ በጽልዕሎ አካባቢ ነው የመጣሁት።
መልካም። ሌሎችም የተለያዩ ተማሪዎች አሉ ከተለያዩ ቦታ የመጡ።
አዎ ሌሎች
ማለት እንዴት ተስማምታችሁ በፍቅር ትኖራላችሁ?
አዎ ሌሎችም እኔ ለምሳሌ ነው የገለጥኩ ከወልቃይት በጽልዕሎ አካባቢ ነው የመጡ። ሌሎችም በጠገዴ ይመጣሉ፣ በሶረቃ ይመጣሉ፣ በአርማጭሆ በተለያዩ ቦታዎች ይመጣሉ። ያው ከዚህ መጥቶ ተማሪ ብዙ ጠብ የለም፣ ሌላ ነገር የለም። ከዚህ ሲመጣ ያው ወደ ቃለ እግዚአብሔር ወደ ትምህርት ስለሆነ ከዚህ መጥተህ ትምህርት፣ ቃለ እግዚአብሔር፣ ቀለም፣ ቤተክርስቲያን አገልግሎት እንደዚህ እንደዚህ ነው እንጂ ሌላ ነገር የለም። በጣም በፍቅር በአንድነት ነው የምንኖረው። ከዚህ መጥተህ ጉባኤ በጣም ጉባኤ ማለት ራሱ በጣም ትልቅ ነገር ነው። ከዚህ ጉባኤ ለመኖር ከዚህ ቅኔ ተቀኝተውም የጉባኤ ፍቅር የያዛቸው ብዙ የሚኖሩ ከጉባኤ ሊለቁ የማይወዱ ተማሪዎች ብዙ ነው ያሉ።
ስለዚህ አሁን በኢትዮጵያ ውስጥ ያለው ይሄ መለያየት የዘር የሚለው እዚህ ውስጥ አይሰራም ማለት ነው በእናንተ ውስጥ።
ያው በኢትዮጵያ የተለያየ ነገር ያለው አይሰራም። እንደዚህ አንተ በዚህ ነው የመጣህ፣ አንተ በዚህ ነው የመጣህ ባል ነገር የለም። ከዚህ ያውም ፍቅር ያስተምራል። ለዛ ማስተማሪያ ነው እንጂ እንደሱ ያለ ነገር የለም። ያው
እንግዲህ ለማህበረሰቡና ለወጣቱ የምትመክረው ምክር ካለ፣ ምናልባት ብዙ ያንተ እኩያ የሆኑ ልጆች ከተማ ላይ በተለያዩ ሱሶች የተዘፈቁ ሊኖሩ ይችላሉ። በተለያዩ ሙያ ላይ በዚሁ ልክ ይኖራሉ። ግን አንዳንድ ወጣቶች አላስፈላጊ ቦታዎች ይገኛሉና ለእነሱ የምታስተላልፈው መልእክት ካለ ከሃይማኖታችን ጋር አያይዘህ አንተ።
ያው እኔ ለወጣቶች የማስተላልፈው መልእክት በከተማም ሆነ በገጠር በሌሎች በሱሶች በምናምን የወደቁ ያሉ ሱሶች የወደቁ ያሉ ወጣቶች ያም አሁን ብዙ ትምህርት ብዙ አስተምሮ ብዙ ትምህርት ነው ያለና ያው ቢሆን ቢሆን ኖሮ እንደዚህ በጉባኤው መጥተው ቢማሩ ወይም በጉባኤ መግባት ማይችሉ ከሆነም በቤተ ክርስቲያን መጥተው በሰንበት ትምህርት ቤት ሆነ በሌላ ተምረው ከሌሎች ሱስ ከሌሎች ያልሆኑ ነገሮች ያሉ ተምረው ያው ለሀገራቸው አገልጋዮች እንዲሆኑ አሳስባለሁ።
መልካም፣ እናመሰግናለን። መልካም፣ ሌላ መልእክት ማለት
የተማሪ ቤት ባህሉና ልምዱ ከሁሉም ማዕዘን ከአራቱ አቅጣጫ ተማሪ ይመጣል። አንድ መምህር ነው የሚያስተምረው። በአንድ መምህር ጥላ ስር ነው የሚኖረው። አንድ ወንበር ላይ ነው ያው የተማርነው ሁላችን። እናንተ እንግዲህ ከሁሉም አቅጣጫ ነው የመጣችሁ። ከዚህ ከወልቃይት ጠገዴ መሬት መነሻችሁ ነው። ከተለያየ በአርማጭሆም እንዳላችሁት የመጣለ፣ ጎንደርም ሊኖር ይችላል። ከየትም ይመጣል። ከኤርትራም ነበረን። አሁን ተቀኝቶ ሄዳል እንጂ ከኤርትራም የመጣ ተማሪ ነበረ። እንግዲህ ተማሪ ሲኖር ሁሉ ሲኖር የመምህሩን ልሳን ነው የሚከተለው። ምንም ሌላ ነገር የለም። ቀለም ነው። 24 ሰዓት ትምህርት ነው። አንዱ ከአንዱ አንዱ ከአንዱ ይቀጽላል። እንደየአመጣጡ ቀደም ብሎ የመጣው በኋላ የመጣውን ያስቀጽላል። ግስ ያስገስሳል። የተዘረፈ ቅኔ ያጸናል። አገባቡ፣ አማርኛው፣ ፍቹ የት የት እንደሆነ ጥበቡን ያስተምራልና ስለዚህ እነዚህ ልጆች ከሁሉም አቅጣጫ የመጡ ናቸው። የሚኖሩት ግን በአንዲት በዚች ጉባኤ ውስጥ ናቸው። አንድ መምህር ነው ያላቸው። የአንድ መምህር ልጆች ናቸውና እንደዚህ ነው የትምህርት ቤት ጠቅላላ። ለእናንተ ለተማሪዎች ምለው ግን ይኸው እንግዲህ እናንተ የቅኔ ተማሪዎች ያላችሁ ያቋቋማላችሁ ያቋቋምም ወደዚህ እንድጠሩ ብለን ነበረ። እንግዲህ ሶስት ጉባኤ አለ፣ ቅዳሴ፣ አቋቋም፣ ቅኔ ያለና ሶስቱም ሁሉ ያው አንድ አካባቢ ነው የተቀመጣችሁት፣ ተግባብታችሁ ነው የምትኖሩት። ስለዚህ አሁን ያው ማህበረሰቡ እንደገለጻችሁት ሁልጊዜ በእንተ ስማ ለማርያም ብላችሁ አይነሳችሁም፣ ፊቱ አይመልስባችሁም። እሱ ስንቅ ሆኗችሁ፣ እሱ አባት እናት ሆኗችሁ፣ እሱ ተስፋ ሆኗችሁ ነው እየተማራችሁ ያላችሁት። ከእናንተ ቀድሞ የወጡ መምህራን ሁሉም እንደዚህ ነው፣ በዚህ ህይወት ነው የመጡት። አሁን ደግሞ ያው በዚህ በዓል በየአመቱ የተለመደ ነው። ማህበረሰቡም እንደነዚህ ወጣቶች ያሉ በጎ አድራጎት ወጣቶች እነዚህ ነጭ ወርቅ ሚዲያ ይላል አንቡት እንትኑን አይታችሁት ከሆነ የዚህ ዳንሻ ወጣቶች የባህል ቡድን ናቸውና ብዙ በጎ አድራጎት ይሰራሉ። ዛሬ ለተማሪዎችም በዚህ ለነዳያንም መዋያ እንሰጣለንና የት ነው ቦታው አሳዩን ብለው ነው የመጡ። እንግዲህ ለእናንተ እንዳያችሁት ሁለት ፍየል ይዘው ነው የመጡት። ወጣቶች ናቸው፣ ገና አዲስ ነው እየተቋቋሙ ያሉት። አስቤዛ ይዘዋል። አንዱ ለሌላ አንዱ ለእናንተ ነው የመጣና እንግዲህ እናንተ ደስ ሊላችሁ ይገባል። በዚህ በዓል ከፍቷችሁ አዝናችሁ እንዳትውሉ፣ በቤታችሁ እንድትውሉ፣ በሰው ቤት እንዳትንከራተቱ፣ የሰው ፊት እንዳታዩ ብለው ነው እነሱ ብቻ አይደሉም፣ ደግሞ ሌሎች ሰንበት ትምህርት ቤቱ ደግሞ አንድ ፍየል አምጥቶላችኋል። ቅድም ለአስቤዛ መግዣ 1500 ብር ሰጥቷችኋል። ይህን እንግዲህ በጋራ ልክ እንደ ማህበረሰቡ ደስ ብሏችሁ በጉባኤያችሁ እንድትውሉ፣ ነገ ከነገ በኋላ ትልቅ ሆናችሁ ተምራችሁ ለመምህርነት በቅታችሁ ቅድስት ቤተክርስቲያናችሁንና ሕዝባችሁን እንድታገለግሉ፣ ለሀገራችሁ ተስፋ እንድትሆኑ ነው እየተደረገ ያለና ትንሽ ነገር እንዳይመስላችሁ። ያው እነዚህ ወጣቶች፣ እናንተ ወጣቶች ናችሁ፣ ትምህርት ላይ ነው ያላችሁት። እነዚህ ወጣቶች ደግሞ ስራ ትምህርትም የግል ስራም እየሰሩ እንደገና ደግሞ የሀገር እዚህ ወልቃይት ጠገዴ አካባቢን ለማስተዋወቅ ደግሞ በቡድን ሆነው የላችሁ ሚዲያ አቋቁመው እንደዚህ አይነት መልካም ስራ እየሰሩ ነውና ነጭ ወርቅ ሚዲያ ይባላል። ይሄ ወደፊት እንድታውቁት አስፈላጊ ሲሆን መጥተው ጉባኤውን መቅረጽ እናንተን ማናገር ይችላሉ። ይሄ ደግሞ ይተላለፋል። ብዙ ሰው እንዲያውቀው ያደርግ፣ ጉባኤው እንዲታወቅ ያደርጋሉና በዚህ ደስ እንዲላችሁ ብዬ ነው። ሞራል አንዴ ግን እንድትሰጧቸው ለእነዚህ ወጣቶች። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ አደረሰን። እንኳን ደስ አላችሁ። ከነጭ ወርቅ ሚዲያ ነው የመጡት ልጆች፣ የባህል ቡድን ናቸው። ያው በዚህ በቤተክርስቲያኑ ዙሪያ ላሉ ለጉባኤውና እንደዚህ ደግሞ ለአንዳንድ ነዳያን ወገኖቻችን ስጦታ ይዘው ነው የመጡ። ለቅኔ ትምህርት ቤቱ አበርክተው መጥተዋል። አሁን ደግሞ ያው ለመምህራኑ በዓል መዋያ ብለው ነው ፍየል ይዘው የመጡና የትንሣኤን በዓል ምክንያት በማድረግ ነው። ያው ትምህርት ቤቱ ጉባኤውን ጎብኝተዋል፣ አይተዋል። የተማሪው እንትን ብዛቱ ምን ያህል ተማሪ እንዳለ፣ ተማሪው አብሮነቱ፣ ፍቅሩ፣ ለቤተ ክርስቲያን ያለውን ነገር ሁሉም አይተው መጥተዋልና አሁን መምህሩን ደግሞ ጎብኝተን ስጦታችን አበርክተን እንሂድ ብለው ነው የመጡና እርስዎ እንግዲህ ለተደረገው ነገር ምስጋናም እንኳን አደረሳችሁ መልእክት ካለዎት።
መልእክቱ እንግዲህ ትንሣኤ ክርስቶስ ይጠብቅልን፣ የዓለም የደስታ የፍቅር ያድርግልን። እንግዲህ ባሰባችሁትን ያው ባለው ነገር እንግዲህ እግዚአብሔር ያሳካልን። ያው ወይ ብዙ መልእክትም እኮ የለኝም።
የክርስትና እምነት ተከታይ።
እንግዲህ እሱማ ለማንኛውም ክርስቲያን ሃይማኖት ተዋሕዶ ተከታይ ሁሉም እንግዲህ ለዓመት በሰላም ያድርስልን ያቆይልን ያለ ነው።
ቃለ ሕይወት ያሰማን። የረከው
እንግዲህ ያው ተረካ ዝሮ ዝሮ ግን እሺ አጋጣሚ ስለሆነ ነገር እንጂ ትንሽ ያው ጨማምር ነበር፣ ግን ያው
ቅኔ ቢያደርጉ ደስ ይለናል።
ኧረ
አባታችን እንግዲህ ለተደረገው መልካም ተግባር ሁሉ ምስጋናቸውን ሰጥተዋል። እንግዲህ የጉባኤ መምህራን እንደዚህ ናቸው፣ ቃለ እግዚአብሔሩ ላይ እንጂ ሌላ ይሄ ዓለሙ እንትን ያን ያህል አይደሉም፣ ግልጽ አይደሉም። እነሱ ከቃለ እግዚአብሔር ጋር ነው ግብ ግቡ እንጂ ከዓለሙ ወሬ ጋር አይደሉምና አመስግነዋል። እግዚአብሔር ይስጥልኝ ብለዋል። ሁሌም ያው በጸሎቴ አልረሳችሁም፣ እጸልያለሁ፣ እናንተንም አግዛለሁ፣ በጸሎት ነው ስራዬ፣ በጸሎት አግዛለሁ እያሉ ነው እና እግዚአብሔር ይስጥልን ብለዋል።
ነጭ ወርቅ ሚዲያን subscribe ያርጉ፣ የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎችን ተደራሽ።